ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ለዕለቱ ወደ እናንተ ለማድረስ ካዘጋጀንላችሁ በርከት ያሉ የሀገር ውስጥና የውጭ ሀገር መረጃዎች መካከል በቅድሚያም ቅዱስነታቸው ሁሉም ለሰላም በአንድነት እንዲቆም ጥሪ አቅርበዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ሁሉም ለሰላም በአንድነት መቆም አለበት ሲሉም በሰጡት መግለጫ ጠቁመዋል። ይህንን መግለጫ የሰጡት የሃይማኖት ተቋሞቻችን ለዘላቂ ሰላማችን በሚል ርዕስ በአዲስ አበባ ከተማ በተካሄደው መድረክ ነው። በዚህ መልእክታቸው ብፁዕ ቅዱስ አቡነ ማትያስ ሁሉም ሰላምን አማራጩ ሊያደርግ እንደሚገባ ደጋግመው የተናገሩ ሲሆን ሙሉ መግለጫውንም በዝርዝር እናስደምጣችኋለን። በሌላ መረጃ ደግሞ በሶማሌ ክልል ዶሎ ዞን በጎሳ ግጭት ምክንያት የሰዎች ሕይወት ማለፉ ተገለጸ። በሶማሊያ ክልል ዶሎ ዞን ዋርዴር ወረዳ በሁለት ንዑስ ጎሳዎች መካከል በተፈጠረ ግጭት የሰዎች ሕይወት ማለፉን የክልሉ ባለስልጣንና የሰብአዊ መብት ባለሙያ ተናግረዋል። በክልሉ የሚንቀሳቀሰው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ትናንት ማክሰኞ ባወጣው መግለጫ በሁለት ወንድማማቾች ንዑስ ጎሳዎች መካከል በተፈጠረ ግጭት የሰው ሕይወት ጠፍቷል ሲልም ገልጿል። የትኞቹ ጎሳዎች ናቸው የተጋጩት? የደረሰው ጉዳትስ ምን ያክል ነው የሚለውንም ዝርዝሩን ይዘናል። ወደ ውጭ መረጃዎች ደግሞ ስንሸጋገር የሩሲያ የተመድ አምባሳደር ቫሳሊ ነቤንዚያ የዩክሬንን ቀውስ በአንድ ቀን አይፈታም ሲሉ ምላሽ ሰጥተዋል። ይህን ምላሽ የሰጡት ሩሲያ የዩክሬንን ጦርነት በአንድ ቀን አስቆመዋለሁ ለሚሉት ለትራምፕ መሆኑም ተረጋግጧል። ትራምፕ በሩሲያ ፕሬዝዳንት ቭላዲሚር ፑቲን ክብር የሚቸረው ትክክለኛ ፕሬዝዳንት በአሜሪካ ቢኖር ኑሮ ሞስኮ ዩክሬንን አትወርም ነበር ይላሉ። ይህን ያሉት ታዲያ ትራምፕ ቀጣዩን የአሜሪካ ምርጫ ለማሸነፍ በሚያደርጉት ክርክርና ተቀባይነት ለማግኘት ባደረጉት ንግግር መሆኑም ተረጋግጧል። በዚህ ጉዳይ ዙሪያ ታዲያ ሩሲያ ምን አይነት ምላሽ ሰጥታለች የሚለውንም ዝርዝሩን የምናስደምጣችሁ ነው የሚሆነው። ክቡራትና ክቡራን የቻናላችን ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜው ቆይታችሁ ተከታተሉ ዘንድ ግብዣችን ነው። ለቻናሉ አዲስ የሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁም subscribe በማድረግ ቤተሰብ እንድትሆኑና በየዕለቱ አዳዲስ ትኩስና ወቅታዊ መረጃዎቹን ማግኘት ትችላላችሁ። እንዲሁም ቻናሉን subscribe ያደረጋችሁና የቻናሉ ቤተሰቦች ደግሞ ቪዲዮውን like በማድረግ ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃውን ለብዙሃኑ share በማድረግ አብሮነታችሁን አሳዩ። ቪዲዮው like ሲደረግና comment ሲጻፍ ለብዙሃኑ ስለሚደርስ መልካም ትብብራችሁን እንድታሳዩም በድጋሚ እንጠይቃለን። በቀጥታ ወደ መረጃው። ቅዱስነታቸው ሁሉም ለሰላም በአንድነት እንዲቆሙ ጥሪ ያቀረቡ። የሃይማኖት ተቋሞቻችን ለዘላቂ ሰላማችን በሚል ርዕስ በአዲስ አበባ አንድ መድረክ ተካሂዷል። በዚህ መድረክ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተገኝተው መልእክት አስተላልፈዋል። ቅዱስነታቸው ጥላቻ፣ ጦርነት፣ ጠብ፣ ክርክር ሞኝ መሆኑን እያወቅን እዚያ ላይ እንንከባልላለን። የሰው ልጅ ሕልውናውን ለመጠበቅ ሰላምን መምረጥና መከተል ይኖርበታል ብለዋል። የሰላምን እጦት ያመጣነው ራሳችንን፣ ማንም አምጥቶ አልጫንብንም ያሉ ሲሆን ሰላም ከሌለ መንፈሳዊም ሆነ ዓለማዊ ተቋማት ምንም መስራት እንደማይችሉ አውቀን ለሰላም በአንድነት መቆምና ሰላምን መከተል ይኖርብናል ሲሉም ተናግረዋል። ለዚህም ሁላችንም ከቀደመው እየተማርን መጪውን ሰላማዊ ለማድረግ መጣር ይኖርብናል ብለዋል። ቅዱስነታቸው የሄድንበት መንገድ ጎድቶናል። ስለሆነም ወደ ሰላም እንመለስ ብለን መወሰን አለብን። ለዚህ ሁላችንም ወደ አእምሯችን ተመልሰን ሰላምን እንከተላት ሲሉም አባታዊ ጥሪ አቅርበዋል። በሌላ መረጃም በሶማሌ ክልል ዶሎ ዞን በጎሳ ግጭት ምክንያት የሰዎች ሕይወት አለፈም። በሶማሌ ክልል ዶሎ ዞን ዋርዴር ወረዳ በሁለት ንዑስ ጎሳዎች መካከል በተፈጠረ ግጭት የሰው ሕይወት ማለፉን የክልሉ ባለስልጣንና የሰብአዊ መብት ባለሙያ ተናገሩ። በክልሉ የሚንቀሳቀሰው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ትናንት ማክሰኞ ሰኔ 25 2016 ዓ.ም ባወጣው መግለጫ በሁለት ወንድማማቾች ንዑስ ጎሳዎች መካከል በተፈጠረ ግጭት የሰው ሕይወት ጠፍቷልም ብሏል። የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ አብዲ ቃድር ረሺድ በበኩላቸው የተከሰተው ግጭት የሶስት ሰዎች ሕይወት ያለፈበት ነው ሲሉም ገልጸዋል። ባለፈው ሳምንት ተከሰተ በተባለው ግጭት አራት ሰዎች መሞታቸውን የገለጹት ደግሞ በክልሉ የሚንቀሳቀሰው Organization of Victims and Survivors የተባለ የሰብአዊ መብት ድርጅት ኮሚኒኬሽን ዳይሬክተር አቶ አህመድ መሐመድ ናቸው። የሟቾችን ቁጥር በተመለከተ የክልሉ ኮሚኒኬሽን ቢሮ ኃላፊ እኔ ያለኝ መረጃ ሶስት ሰዎች እንደሞቱ ነው፣ አንድ ቁስለኛ ሞቶ አራት ሊሆኑ ይችላሉ ሲሉ ስለደረሰው ጉዳት ተናግረዋል። በሶማሌ ክልል ዶሎ ዞን ግጭት ሲከሰት ይህ የመጀመሪያው አለመሆኑን የክልሉ ባለስልጣንና አቶ አህመድ ይገልጻሉ። አቶ አህመድ ከአንድ ዓመት በፊት ሰኔ 2015 ዓ.ም በመሬት ይገባኛል ምክንያት ግጭት መፈጠሩን ያስታውሳሉ። በሶማሌ ክልል ለተጎጂዎች ለሚሟገተው ተቋም የሚሰሩት አቶ አህመድ ግጭቶቹ የሚከሰቱት መካሂል በተሰኘው ጎሳ ስር በሚገኙ ኢብራሂም እና ኢስማኤል በተሰኙ ንዑስ ጎሳዎች መካከል መሆኑን አስረድተዋል። ባለፈው ዓመት አጋጥሞ በነበረው ግጭት ከኢስማኤል ንዑስ ጎሳ የሆኑ አምስት ሰዎቹን መግደላቸውን አቶ አህመድ ያስታውሳሉ። በተመሳሳይ በዚህ ዓመት ሚያዝያ መጀመሪያ ላይ በኢስማኤል አባላት ጋሮንቃ የምትባል ቀበሌ በተከፈተ ተኩስ የአንድ ሰው ሕይወት ማለፉን አቶ አህመድ ጨምረው ይናገራሉ። ባለፈው ሳምንት መጨረሻ በተከሰተው ግጭት ደግሞ አራት ሰዎች ከኢስማኤል ጎሳ መገደላቸውን ገልጸዋል። የክልሉ ኮሚኒኬሽን ቢሮ ኃላፊ በበኩላቸው እኔ እንደ መንግስት አመራር ጥቃት ፈጻሚው ይሄ ጎሳ ነው ብሎ መጥራት አግባብ አይመስለኝም ካሉ በኋላ በግጭቶቹ ተሳታፊ የሆኑትን የንዑስ ጎሳዎቹን ስም ከመጥቀስ ተቆጥበዋል። ነገር ግን በአካባቢው ተደጋጋሚ ግጭቶች እንደሚከሰቱ አረጋግጠው መንስኤው በመንደር ማሰባሰብ ዙሪያ የመሬት የይገባኛል ጥያቄ ስለሆነ የጎሳው መሬት ይገባኛል፣ እኔ ነኝ እዚህ የምኖረው፣ የኔ ነበር የሚል ግጭት ስለሆነ ታሪኩም ስለሚታወቅ ችግሩ ይፈታል ሲሉም ተናግረዋል። ኦብነግ በመግለጫው ላይ በሶማሌ ክልል የሚገኙ የአገር ሽማግሌዎች በአስቸኳይ ጣልቃ እንዲገቡና ግጭት ውስጥ በገቡት ወገኖች መካከል ያለውን አለመግባባት እንዲፈቱ ጠይቋል። በተጨማሪም የሶማሌ ክልል መንግስት አፋጣኝና ቆራጥ እርምጃ እንዲወስድም አሳስበዋል። አቶ አብዲ ቃድር ረሽድ ከግጭት በኋላ የጸጥታ ኃይሎች በአካባቢው ደርሰው ችግሩን ተቆጣጥረውታል፣ የሀገር ሽማግሌዎቹም እየተነጋገሩ ይገኛሉ ሲሉም ተናግረዋል። ዘገባው የቢቢሲ ነው። የውጭ መረጃ። ሩሲያ የዩክሬኑን ጦርነት በአንድ ቀን አስቆመዋለሁ ለሚሉት ትራምፕ ምላሽ ሰጠች። ትራምፕ በሩሲያው ፕሬዝዳንት ቭላዲሚር ፑቲን ክብር የሚቸረው ትክክለኛው ፕሬዝዳንት በአሜሪካ ቢኖር ኑሮ ሞስኮ ዩክሬንን አትወርም ነበር ይላሉ። የሩሲያው የተመድ አምባሳደር ቫሳሊ ነቤንዚያ የዩክሬንን ቀውስ በአንድ ቀን አይፈታም ሲሉ ምላሽ ሰጥተዋል። ሩሲያ የዩክሬኑን ጦርነት በአንድ ቀን አስቆመዋለሁ ለሚሉት ትራምፕም ምላሽ ሰጥታለች። በድጋሜ ከተመረጡ የዩክሬን ጦርነት በአንድ ቀን አስቆመዋለሁ ስለሚሉት የአሜሪካው ፕሬዝዳንታዊ ምርጫ እጩ ተወዳዳሪ ትራምፕ የተጠየቁት የሩሲያ የተመድ አምባሳደር ቫሳሊ ነቤንዚያ የዩክሬንን ቀውስ በአንድ ቀን መፍታት አይቻልም ሲሉ ምላሽ ሰጥተዋል። የሪፐብሊካን እጩ የሆኑት ትራምፕ በሩሲያው ፕሬዝዳንት ቭላዲሚር ፑቲን ክብር የሚቸረው ትክክለኛው ፕሬዝዳንት በአሜሪካ ቢኖር ኑሮ ሞስኮ በፈረንጆቹ የካቲት 2022 ዩክሬንን አትወርም ነበር ይላሉ። ተመርጬ ወደ ቢሮ ከመግባቴ በፊት በጥር 20ዎቹ በፑቲንና በዩክሬን ፕሬዝዳንት ዘለንስኪ መካከል ያለው ጦርነት እልባት እንዲያገኝ አደርጋለሁ፣ ጦርነቱን አስቆማለሁ ሲሉም ትራምፕ ከዲሞክራቱ ፕሬዝዳንት ባይደን ጋር ባለፈው ሳምንት በሲኤንኤን ቴሌቪዥን ቀርበው በተከራከሩበት ወቅት ተናግረዋል። የአሜሪካ መራጮች ሀገሪቱን ለቀጣይ 4 ዓመታት የሚመራትን ፕሬዝዳንት ለመምረጥ በፈረንጆቹ ህዳር 5 ድምጽ ይሰጣሉ። ሩሲያ የምርጫው ውጤት በእሷ ላይ ሊኖር የሚችለውን ተጽዕኖ ልታጣጥል ብትሞክርም ዋሽንግተን ከሞስኮ ጋር እየተዋጋች ላለችው ዩክሬን የምታደርገውን ድጋፍ ስለሚወስን ውጤቱ ተጽዕኖ ይኖረዋል። አምባሳደር ነቤንዚያ የሩሲያን የሐምሌ ወር የተመድ የጸጥታው ምክር ቤት ፕሬዝዳንትነት ለማስጀመር በሰጡት መግለጫ የዩክሬን ቀውስ በአንድ ቀን አይፈታም ብለዋል። ለዚህ ምላሽ የሰጡት የትራምፕ የምርጫ ቅስቀሳ ቃል አቀባይ ስቴቨን ቺንግ ትራምፕ በታሪክ የተዋጣላቸው መሪና አደራዳሪ ነው፣ ከተመረጠ ይህን ግጭት ይፈታዋል ሲሉም አጽንኦት ሰጥተው ገልጸዋል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ ወደ እናንተ ይዘን የቀረብንላችሁና የመራረጥንላችሁ መረጃዎች እነዚህን ይመስሉ ነበር። ለቻናሉ አዲስ የሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁም subscribe በማድረግ ቤተሰብ እንድትሆኑና በየዕለቱ አዳዲስ ትኩስና ወቅታዊ መረጃዎቹን ማግኘት ትችላላችሁ። እንዲሁም ቻናሉን subscribe ያደረጋችሁና የቻናሉ ቤተሰቦች ደግሞ ቪዲዮውን like በማድረግ ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃውን ለብዙሃኑ share በማድረግ አብሮነታችሁን አሳዩ። ቪዲዮው like ሲደረግና comment ሲጻፍ ለብዙሃኑ ስለሚደርስ መልካም ትብብራችሁን እንድታሳዩም በድጋሚ እንጠይቃለን። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን፣ መልካም ጊዜ ተመኘን።